ለኢንፎርማሉ ለፎርማሉም ንግግር ኡስታዝ አብዱልመጂድን በድጋሚ አመስግኑልኝ፣ አመስግኑልኝ። በጣም እየቋጠራችሁ ነው ዛሬ። እኔ እኮ ለራሴ ላስጨበጭባችሁ ነው፣ ለሌላ ሰው የቋጠራችሁ ለእኔ እንዴት እንደምትሆኑ እያሰብኩ ነው። መርሐባ። አንድ መልእክት ደርሶኛል። ለመወዳትና ለማከብራት የወንድሜ ልጅ ሐፍሳ መሐመድ ከድር እንኳን ለዛሬው የምረቃ በዓል አደረሰሽ እያልኩ ወደፊት ለምትሰሪያቸው ዲግሪዎች እንዲያደርስሽ እመኛለሁ። አጎትሽ አክመል ከድር ይላል። እናመሰግናለን። ሞራል ስቶልኝ በጣም። እንዲሁም ሻህቡዲን ሸክ ነስረዲን መካከላችን እሱም ይገኛል። በጣም እጅግ በጣም ለመወዳትና ለማፈቅራት ውዷ ባለቤቴ ራኒያ አንዋር ወይንም ማያ እንኳን ደስ ያለሽ፣ እንኳን ለዛሬው ቀን አበቃሽ ብሏል። ሞራል ስጦልን። ሌሎቻችሁም መላክ ትችላላችሁ። ላጤዎች አርፋችሁ ተቀመጡ። መርሃባ። ፈጠን ፈጠን እያልኩ ነው ወደ ተከታዩ ፕሮግራም አልፈው። መካከላችን ኢንጂነር መሐመድ ነጃ ይገኛል። በቀጥታ እሱን ነው ወደ መድረክ እንጋብዘውና የህይወት ልምዱን ያካፍለናል። ኡስታዝ ወንድም ኢንጂነር መሐመድ ነጃን በክብር ወደ መድረክ ተቀበሉልኝ ኢንሻአላህ።
ኢንሻአላህ መሐመድ ነጃ እባላለሁ። አሁን I think 32 ዓመት ሆነኝ መሰለኝ። የህይወት ልምድ አካፍል ሲለኝ በ32 ዓመት የምን አይነት ልምድ ነው ማካፈለው አልኩና እንደው 32 ዓመት ኖሬ 15 ደቂቃ ማውራት ካቃተኝማ ምኑን ኖርኩት ብዬ መጣሁ። ቢያንስ 15 ደቂቃ 15 የማይደገሙ ስህተቶችን share አደርጋችኋለሁ ብዬ አስባለሁ ኢንሻአላህ። በመጀመሪያ congratulations፣ እንኳን ደስ አላችሁ። You have made it። 12ኛ ክፍል የጨረሳችሁ ተማሪዎች እንግዲህ it's a big success፣ ትልቅ success ነው። አልሐምዱሊላህ ረብል ዓለሚን፣ ለአላህ ምስጋና ማድረስ አንድ ትልቅ milestone ማለፍ ነው። ከ high school አልፎ ወደ ዩኒቨርሲቲ መግባት እንኳን ደስ አላችሁ። ሂዳያ ሊል ኢህሳን ይህን ፕሮግራም ስላዘጋጃችሁ እንደውም ስለጋበዛችሁን ከልብ እናመሰግናለን። እሺ፣ I think የመጀመሪያ ጊዜ ይመስለኛል እንደዚህ አይነት experience share ሳደርግ። አጠር አጠር አድርጌ በተለይ ስህተቶች ላይ focus አድርጌ ያወራችኋለሁ። ልጆች ስለሆናችሁ ወይም ወጣቶች ስለሆናችሁ መደገም የሌለባቸውን ስህተቶች በማሰብ ማለት ነው። እንግዲህ በሶስት category ለማውራት እሞክራለሁ። ትምህርት፣ ማህበራዊ አገልግሎት እና ቤተሰብ። እንግዲህ ከዚህ ውጭ ሌላ ነገር ስለማይኖር እነዚህን ነገሮች ኢንሻአላህ share አደርጋችኋለሁ። ትምህርትን በተመለከተ መሐመድ ነጃ እንግዲህ ተወልጄ ያደግኩት መርካቶ ቦምብ ተራ የሚባል ሰፈር አካባቢ ነው። መሀል መርካቶ ገበያ መሀል ማለት ነው። አባድር ትምህርት ቤት ነው የተማርኩት። የትምህርት success story ብዙ ቆይቶ ጀምሯል ማለት ይከብደኛል ህይወቴ ላይ። ያው ታችኛ ጊዜ KG ምናምን የለም፣ ዜሮ ክፍል አንደኛ ክፍል ምናምን ገባን። Normal ነው፣ ማጥናት ማንበብ የለም፣ ህፃናት የተለየ ትኩረትም የለም፣ double ምናምን ይመታል። I think ከዛ ጀምሮ እስከ ስምንተኛ ክፍል ድረስ I was just student, normal student። ውጤቱም ውስጥ ምገባ አልነበርኩም። Normal አራተኛ አምስተኛ የወጣሁ መማር ተማሪ ነበርኩ። When I was ስምንተኛ ክፍል ስደርስ ግን life changing incident ተፈጠረ። Like there was a guy called አህመድ መሐመድ፣ አመስግኜ የምጨርሰው ሰው አይደለም። He happened to be my friend እና ጥናት የሚባል ነገር፣ ችከላ የሚባል ነገር፣ ትምህርት የሚባል ነገር ያስተማረኝ ትልቅ ወንድሜ ነው። እና this is one of the lessons, like friendship፣ ጓደኛ፣ አብረን የምንሆነው ሰው ህይወታችን ላይ ትልቅ impact ይኖረዋል። ከዛች moment ጀምሮ or after grade 8 እስካሁን ባለው የትምህርት ቆይታዬ በጣም ጥሩ የሚባል፣ እጅግ በጣም ጥሩ የሚባል ቆይታ እንዳሳለፍኩ አምናለሁ ማለት ነው። ስምንተኛ ክፍል ጀምሮ እስከ መጨረሻው ድረስ ባለው የትምህርት ቆይታዬ it was hard work፣ በጣም አድካሚ ነው። ስምንተኛ ክፍል 99 point something ministry፣ 9፣ 10፣ 11፣ 12 it was always first ከ class ከትምህርት ቤት ምናምን it was normal፣ ግን it had hard work፣ በጣም አድካሚ ነበር። ሌላ ህይወት የለም። አዳር ነው፣ ማጥናት ነው፣ ማንበብ ነው፣ library ነው፣ ትምህርት ቤት ነው። ሌላ ምንም አይነት ህይወት የለም። ግን it was big success፣ ትልቅ fruit የነበረው ነው። 9፣ 10 it was ጥቁር አንበሳ ትምህርት ቤት፣ እዛም it was Bloody አድካሚ፣ በጣም አድካሚ ነበር። 3 hours, 4 hours ነው የሚተኛው። Big books ነው የሚነበቡት። ህይወት library ነው። ግን ውጤቱ always fruitful ነው። It was always fruitful። በቃ like ከትምህርት ቤት ከ class first መውጣት common ሆኗል። 980, 990 out of 1000 ውጤት ማምጣት በጣም common ሆኗል። አልሐምዱሊላህ ረቢል ዓለሚን፣ አላህ የዋለው እንግዲህ የሰጠው ኒዕማ ነው፣ ጥረት ተጨምሮበት። And then 11, 12 it was the same። መድኃኔዓለም ትምህርት ቤት፣ ያው እዛም ከትምህርት ቤት ሁሌም I was the first፣ ከ class ም በጣም ትልልቅ miraculous result ኦች ነው የነበሩት አልሐምዱሊላህ። ከዛ በኋላ grade 12 entrance examination, I remember ከ all government schools mine was the biggest result፣ ትልቅ ውጤት የኔ ሆኖ ነው ወደ ዩኒቨርሲቲ የገባሁት። It was hard work again። 418 ብዙ አልነበረም ከ500፣ exact ቁጥራችን ነው የሚቀመጠው፣ ግን all government schools in Ethiopia ያኔ በነበረን ማጣራት ትልቅ ውጤት ነው። Still I had no life other than education ማለት ነው። ማንበብ ነው፣ ማጥናት ነው። I have my bigger brother ዶክተር ቢላል፣ በቃ እሱን እየተከተሉ library ሲሄድ መሄድ፣ ሌሊት ሲነሳ መነሳት፣ ማንበብ፣ ማጥናት። እንዳሁን አይደለም። Like አሁን በጣም ተቀይሯል። I see my sisters፣ እህቶቼ ልጆች ያለው እና we had no other life, was bloody studying። Class ውስጥ ገብቼ አስተማሪ ሲያስተምር የማላውቀው አንድ ነገር ከተናገረ በቃ በጣም ነው የምደነግጠው። ማለት it was a shock for me. I have to know everything before I go to the class። ከ9 እስከ 12 ባለው few moments ነው ማስታውሰው። የማላውቀውን ነገር አስተማሪው class ውስጥ ገብቶ የሚናገርበት አጋጣሚ በጣም ጥቂት ናቸው። በጣም few ናቸው። I had to prepare, I have to read, I had to know everything የሚል obsessed mindset ነበር ውስጤ ላይ እና ያንን ነበር literally follow የማደርገው። ከዛ በኋላ ማንኛውም ጎበዝ ተማሪ እንደሚገባው medicine ሞላሁና I'm not a doctor. I had a very difficult night። አንድ ምሽት ላይ ከኔ ጋር በፍጹም ይሄዳል ብዬ አላመንኩም እና በጣም አስጨነቀኝ። I went to the director፣ ጥሩ ቅርበት ነበረኝ መድኃኔዓለም። I begged him፣ ማለት በቃ ትምህርት አቆማለሁ ቀይርልኝ ያልኩት፣ ትምህርት ሚኒስቴር ገብተዋል ምናምን medicine ተብሎ በጣም ተናዶ he went ትምህርት ሚኒስቴር ሄደ፣ ጠየቀ፣ ምን አለ ምናምን፣ finally ወደ engineering ቀየረልኝ። I wanted to join architecture and then I joined architecture. It was a good decision። አሁንም ራስን ማዳመጥ በጣም ያስፈልጋል። Department መረጣ ላይ social norm ኡ አለ። Natural science፣ social science ሲገባ፣ department ሲመረጥ society ው ያስቀመጠው ጥሩ ተብሎ የተቀመጠ ነገር አለ። ራስን ማዳመጥ ግን በጣም በጣም ያስፈልጋል። ሀቂቃ it's very important እና በጣም it was one of my best decisions in my life ብዬ አስባለሁ ለእኔ personally። Like medicine ገብቶም there are bunch of people በጣም successful የሚሆኑ፣ የህይወታቸው መስመር የሆኑ ሰዎች አሉ። ያልሆነም ደግሞ አለ። በሌላ field ኦች ላይ የተሻለ contribute ማድረግ የሚችሉ ሰዎች አሉ። Natural science ገብተው የተሻለ perform የሚያደርጉ ሰዎች አሉ። Also social science የሚገቡ፣ if I had been አሁን 10ኛ ክፍል ቢሆን for sure social science ነበር የምገባው። I'm still struggling to shift toward that። ይሄ personal interest ኤ ነው ማለት ነው። And then I joined School of Architecture and it was a bit weird። እኛ የምናውቀው ማንበብ፣ ማጥናት፣ መፈተን፣ መስቀል ነው። It was more of philosophy and art፣ ስዕል ነው፣ drawing ነው፣ creativity ነው፣ concept ነው። It was a new world for me። በጣም the first two semesters በጣም challenging ነበሩ። I couldn't ተመልሼ ከፍተኛ ውጤት ማምጣት መስቀል አልቻልኩም። It was difficult. I was the third in the class። ግን ትምህርቱ ተለየ። ብዙ ማሰብ፣ ብዙ ማስተንተን ነው እንጂ የሚያስፈልገው ብዙ ማንበብ፣ ብዙ hard work አልነበረም። Creativity ስለሆነ፣ architecture art ስለሆነ፣ so two semesters I was the third in my class። ሁለት ሰዎች ከፊቴ ነበሩና ስላለመድኩት it was a shock for me፣ እንደዚህም አለ እንዴ እና በጣም አስደንጋጭ ነበር። And then after the third semester I adjusted፣ በደንብ adjust አደረግኩኝ ራሴን። It's never too late. This is the second lesson. Like there are ups and downs in life. Education፣ ትምህርት፣ ህይወት ላይ ከፍ ዝቅ ማለት አለ። ግን if you listen to yourself ወደ ኋላ ተመልሶ መልሶ revive ማድረግ again ይቻላል። እና ወደፊት push ላድርግና third semester ላይ start to revive፣ understand አደረግኩት ትምህርቱ፣ የሚፈለገውን ነገር በደንብ ገባኝ። And I hated it actually። ከዛ በኋላ ሲገባኝ ብዙ አልወደድኩትም። I was wrong in my decision, but I had to finish ጀምሬዋለሁ። We're in third world country፣ ወጥቼ ሌላ ትምህርት የምገባበት opportunity የለም። መጨረስ ነበረብኝ። ስጨርስ ግን 3.86 GPA, the highest in the history of the school። 60 ዓመቱ ነው ዩኒቨርሲቲው፣ እስከ ዛሬ ድረስ አልተሰበረም ሪከርዱ። I had 3.86. I mean, I didn't love it that much. I know I was not in the right path, but I had to work hard because I'm there. Like, you don't have to be in the best department. You follow your passion, follow your dreams. I love it, ግን it doesn't work really. ከ reality ጋር ይጋጫል, genuinely speaking. 80% of American graduates ከተማሩበት field ውጭ ነው የሚሰሩት። 80%, forget ኢትዮጵያ። So whichever field you're in, if you work hard, you can succeed. You can change later፣ መቀየር ይቻላል፣ move ማድረግ ይቻላል፣ shift ማድረግ ይቻላል። ግን you're there 5 ዓመት ከህይወት፣ the most important 5 years of your life ዩኒቨርሲቲ ያልፋል። The most important history ላይ ትልልቅ ስራ የተሰራበት እድሜ በዩኒቨርሲቲ ላይ ያልፋል። Do something about it። 5 ዓመት ሙሉ እያማረሩ መውጣት it's pointless. So we had to do that። በቃ ከዛ በኋላ understand አደረኩት ትምህርቱን፣ የሚፈለገው ነገር ገባኝ። በዛ direction ራሴን adjust አድርጌ መማር ጀመርኩኝ። And then I graduated. The other mistake I made after graduation or near the graduation፣ ከዛ በፊት my brother was nearby. I used to consult him፣ በጣም ነገሮች ላይ ያወራው ነበር። የደረስኩ መሰለኝ እና I thought I knew everything, and then I started to decide by myself without consulting my ustaz, my teachers, my brothers. ነገሮችን መወሰን ጀመርኩ በራሴ እና it was a big mistake. I should have been an academician by then, which immediately ወደ ማስተማር፣ ወደ ማስተርስ፣ ወደ PhD መሄድ ነበረብኝ። I didn't do it. እሱ right course አልመሰለኝም። I was wrong because I didn't consult people. So if you have people around, if you have teachers, ኡስታዝስ፣ ሙረቢስ፣ ወላጆች፣ ወንድሞች ካሉ ሁልጊዜ አልፎ የሄደ ሰውን ምክር መስማትና ማዳመጥ በጣም important ነው። You think you're right, but you're not. Guess what? At some age ያንን ማግኘት ስለሚያስፈልግ ማለት ነው። And then I went into a completely different trajectory. ወደ ተለየ መስመር ሄድኩኝ። Practice ማድረግ ጀመርኩ። 2 years it was boring። ያለ ትምህርት መቆየት ትንሽ ከባድ ነበርና ለእኔ ተመልሼ join አደረግኩኝ as a research staff አዲስ አበባ ዩኒቨርሲቲ። I stayed one year እና እዛው ማስተርስ ተመለስኩኝ። Advanced architecture አዲስ አበባ ዩኒቨርሲቲ እና Bauhaus Germany. And then I had to work. I had family by then. I had two children. ሁለት ልጆች ነበሩኝ። አግብቻለሁ። ስራ ሰራለሁ። It was really difficult ትምህርቱ። And then I finished my thesis. It was a very good one, German, with excellent result. I got 3.74, I think, in my masters, and ሚሊኒየም አዳራሽ ነበር ምርቃቱና everybody was being called. I was sure እንደምጠራ እና አውቃለሁ አጠገብ ያሉት ልጆች thesis የጨረሰ አንድ ልጅ ነው ያለው ከኛ batch ውስጥ፣ ማንም አልጨረሰም። I was sure and I wasn't እና it was a shock again. What, እንደዚህ ይሆናል እንዴ? There was some other student እና priority መስጠት ለነበረብኝ ነገር on the second degree priority ሰጥቻለሁ ብዬ አላስብም። If you're into education ትንሽ dedication መጨመር፣ መግፋት፣ default ን አለማሰብ እንደዚሁ ያስፈልጋል። አላህ could give you a good talent, a good brain, fahm, understanding. If you don't use it properly, it could be lost again. ይሄ over confidence፣ በራስ ያለፈ መተማመን የሚያመጣው second failure ነው። So you have to work hard, whatever your gift is. That's the lesson ከ masters ፕሮግራሙ ላይ ያገኘሁት። And then I continued ማስተማርና መማር። Actually, I told you architecture ብዙ የኔ passion አልነበረም። I love social science, so I joined social science, School of Commerce, business leadership masters. I think አሁን እንጨርሳለን in 2 months' time። ወደዛ ሄጄ ደግሞ እንደገና መማር ጀመርኩ። Again, it's good, it's education, real life ነው social science. And then in the parallel ይህ እንግዲህ education path ነው፣ እዛ ላይ ቆሟል። I hope I will continue ሌሎቹም ትምህርቶች ላይ፣ PhD of course, and then back to the academics. 3 ዓመት አስተምሬያለሁ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ። አሁን I have quit for a reason፣ ትንሽ break ወስጃለሁ፣ ግን I hope I will continue. In short, this educational path I had. Regarding social service, ይኸው መማር ነው፣ በጋም መማር ነው፣ ክረምትም መማር ነው፣ ማታም ቀንም every time ትምህርት ነው። እና እዛ ሄጄ እማር ነበርና በጣም striking ነበር ለእኔ። ለምንድን ነው እነዚህ ሰዎች እንደዚህ የሚደክሙት? አያስከፍሉን፣ ይረባረባሉ፣ አስተማሪው መጥቶ ያስተምራል፣ ምን ይላል። እና ይሄ ማህበራዊ አገልግሎት የሚባለውን ነገር የመነሻ ሀሳብ የመጣው እዛ ነው። የጀመርኩትም እዛው ነው። Actually ማስተማር ጀመርኩ ማለት ነው። መጀመሪያ እማር ነበር ሰባተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል ሁሉም ክረምት ላይ የሄድኩ እዛ አስተምር ነበረ። የመጀመሪያው እሱ ነው። ዩኒቨርሲቲ ስንገባ ጀማዓ፣ የሚገርም ጀማዓ ነበር። ጀማዓ join ማድረግ ማለት it's ለራስ ጥቅም it's በጣም important። Quadratic formula ምናምን፣ ፊዚክስ ፈለጣ፣ ኬሚስትሪ ፈለጣ it's good፣ ግን ህይወት ላይ ምንም የሚጠቅመው ነገር የለም። There is nowhere you're going to apply። የትም ቦታ ላይ አንጠቀመውም። የፈለጥናቸው maths ኦች፣ ፊዚክሶች፣ ኬሚስትሪዎች in life ምንም point የላቸውም። Trust me, unless የምታስተምሩ ካልሆነ። የሚጠቅመው communication፣ ይሄ relationship፣ ጀማዓ ላይ የሚሰሩ ስራዎች፣ ክለብ ላይ የሚሰሩ ስራዎች፣ ከሰው ጋር ያለን መኗኗር ወደ ህይወት የሚመነዘረው እሱ ነው። Architecture practice ሳደርግ architecture ከተማርኩት በላይ ጀማዓ ላይ ያገኘሁት lesson ነው የሚጠቅመኝ for the practice genuinely ማለት ነው። እና ዩኒቨርሲቲ ገባን፣ ጀማዓ join አደረግን። የማውቀው ትምህርት ነው። ስለዚህ academic department ገባውና tutorial መስጠት ጀመርኩ ዩኒቨርሲቲ ላይ። በቃ በየአመቱ tutorial ኦች እንሰጥ ነበረ፣ እናስተምር ነበር። And then I think second year, third year ይመስለኛል፣ ዩኒቨርሲቲ ጀማዓዎች አሉ፣ የግቢ ጀማዓዎች አሉ። Actually የገባሁበት መንገድ በማስተማር ቢሆንም የዩኒቨርሲቲ leadership ንም መውሰድ ነበረብኝ። ሁኔታዎች ተፈጠሩና የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት አለ፣ የኢትዮጵያ ዩኒቨርሲቲ ተማሪዎች ህብረት የሚባል ነበረ በወቅቱ። እዛ ህብረት ላይ I think እሳቱ ሰዓት ላይ I had to take the leadership። ለአንድ አመት ተኩል አካባቢ ያንን ቦታ መያዝ ነበረብኝ። ከትምህርት ጋር በጣም ከባድ ነበር። ትልቁም challenge እሱ ነበር። Like ሙሉ ኢትዮጵያ ዩኒቨርሲቲ በወቅቱ I think 30 ምናምን ዩኒቨርሲቲዎች ነበሩ፣ ጀማዎች አሉ፣ የጀማዎቹ ህብረት ነው እና ያንን እንመራለን። እዚህ ሰላት ይከለከላል፣ እዚህ ኒቃብ ይከለከላል፣ እዚህ training ማሰጠት ያስፈልጋል፣ እዛ አዲስ ዩኒቨርሲቲ አስራ ምናምን ይከፈታል፣ ጀማዎች መመስረት አለብን። በጣም ከባድ ነበር እና there was አንድ ኡስታዜ ነበር እና ያው ትምህርትህን ትንሽ ሊያስተጓጉልህ ይችላል፣ አብሽር፣ ግድ የለም ግፋበት፣ ቀጥል፣ ይህንን ነው contribute የምታደርገው፣ ትምህርት ትንሽ ቢቀንስም አብሽር አለኝ። እና I remember እዛ ሴሚስተር ላይ፣ የመጀመሪያው ሴሚስተር በጣም alert mode ገባሁ። ምክንያቱም አዳር ሹራዎች አሉን፣ ክፍለ ሀገር እንሄዳለን። በቃ ከትምህርቱ ያልተናነሰ ሰዓት ጀማዓ ስራው መውሰድ ጀመረ ሙሉ ኢትዮጵያ ስለነበር እና በጣም alert ስለነበርኩ I was really efficient time ጊዜ አጠቃቀም በጣም sensitive ነበርኩ። ምክንያቱም time የለም በሚል sensitivity ማለት ነው። እና በዛ semester I think we had some five courses፣ አራቱ A charge ነበሩ። I got 4 point full ያገኘው በዛ ሴሚስተር እና it was like really another lesson፣ በጣም የህይወት ትልቅ lesson ያገኘሁበት point እሱ ነው። ለጀማዓ፣ ለዳዕዋ፣ ለቤተሰብ የምንሰጠው ጊዜ አላህ በሌላ ነገር ላይ በረካ ይጨምርበታል እንጂ ምንም አይቀንስም። Trust understanding ላይ፣ ጊዜያችን ላይ፣ ጥናቱ ላይ፣ ምኑ ላይ አላህ በረካ ይጨምርበታል እንጂ ከጥናት ተቀንሶ ለሂዳያ ለኢህሳን የሚሰጥ ጊዜ የለም። በል እዚህ በሰጠነው ልክ እዛ ጊዜያችን ላይ በረካ ያደርግልናል ማለት ነው። ሐቂቃ ይሄንን lesson ያገኘሁበት ጊዜ ነበር እና I think በጣም ጥሩ ጊዜ ነበር። ብዙ ትምህርቶችን ከዩኒቨርሲቲው በላይ እዚህ ጀማዓ ውስጥ አግኝቻለሁ ብዬ አስባለሁ። ከዛ በኋላ ያ ነው የነበረው ነገር። So የሰውራው time መጣ። ዩኒቨርሲቲ leadership እኛ ጋር ነበር። እሱን ማንቀሳቀስ ነበረብን ምናምን። ሌላ important lesson 3 ወር በማዕከላዊ ደግሞ አግኝተናል። ጥሩ የትምህርት ጊዜ ነበር። እሱም በጣም ከባድ ቢሆንም በጣም ጥሩ የትምህርት ጊዜ ነበር ብዬ አስባለሁ። ራስን ለማዳመጥ፣ ለመስማት፣ የህይወትን ተራነትም ለማየት ምናምን ምንም everything ሊቀጥ ሊል እንደሚችል ዛሬ ያየንበት ሌላ አጋጣሚ ነው እና ዛሬን መኖር፣ ዛሬን contribute ማድረግ፣ ነገን ብቻ እየተመኙ ተንጠልጥሎ መቆየትን የሚቆርጥ፣ ዱንያን ጥፍጥና ህይወት ቆርጦ የሚያስቀር አይነት experience ነበር እና ዛሬ የቻልነውን መስራትን ያስተማረ ትልቅ አጋጣሚ ነበር ብዬ አስባለሁኝ። ያው ከዛ በኋላ እስካሁን ድረስ አለን። የተለያዩ ድርጅቶች contribute ለማድረግ እንሞክራለን። አራት አምስት NGO ዎች አሉ የምንሰራባቸው፣ ስልጠናዎች፣ ቦርድ ላይ የመሳሰሉት ቦታዎች ላይ contribute ለማድረግ ሙከራ እናደርጋለን። ይሄን ይመስላል።
እዛ ውጭ family በተመለከተ ብዙ የተለየ ነገር የለም። ሁለተኛ ዓመት ሆኜ ነው ያገባሁት። ግን እንድታገቡ አልመክርም፣ ምክንያቱም በጣም ከባድ ለብዙዎቻችን አይደለም። የሚሆንለት ሰው ጥቂት አለ። ራሱን አድምጦ፣ ራሱን አይቶ፣ ራሱን ፈትሾ ሊያደርገው ይችላል። ግን ለአብዛኞቻችን የሚሆን ነው ብዬ አላስብም። አጋጣሚ ሆኖ አላህም ተውፊቅ ተጨምሮበት በጣም successful ነበረ። ኡስታዝ ነበር ያሰረልን ኒካሁን። አጋጣሚ እዚህ ያለ የዛም በረካ ሊሆን ይችላል። አልሐምዱሊላህ ጥሩ ቆይታ ኖሮናል። ሶስት ልጆች አሉኝ አሁን አልሐምዱሊላህ። ቤተሰብ ጋር በጣም ጥሩ የሚባል ግንኙነት አለኝ። እናቴ ጋር ሳልደውል በፍጹም ፀሐይ አይጠልቅም። ምናልባት ከረሳሁኝ 3 ሰዓት ላይ ትደውላለች። አንድም ቀን አያልፍም ሳልደውል። ሁሌም እንገናኛለን። ሁለቴ ሶስቴ ቢያንስ ቤት እንሄዳለን ከወጣንም ወዲህ ከእኔም ከባለቤቴም ቤተሰቦች ጋር። ያ ዱዓ ደግሞ በጣም important ነው። የወላጆች ዱዓ፣ የወላጆች ደስታ፣ የወላጆች በእኛ ቅር ላለመሰኘት ሐቂቃ ከምንም ነገር በላይ ቦታ የሚሰጠው ነው። Valuable ነገር ነው። ይሄ እንግዲህ ለእናንተ አይነገርም፣ ግን በተግባር ሁልጊዜ ራሳችንን መፈተሽ ያለብን ነው። ካምፓስ ብንገባ፣ ብንወጣ፣ ብንርቅ ከቤት ከቤተሰብ ጋር ያለን ትስስር እንደዛው በጣም መቀጠል አለበት ብዬ አስባለሁ። ስራ፣ ማህበራዊ አገልግሎት ይሄን ይመስላል። Islamic specific ነገር ላይ ብዙ ጠንካራ አልነበርኩም በፊትም፣ ትምህርቱ ብዙውን ሰዓት ወስዷል ብዬ አስባለሁ። አረብኛ ፒያሳ ወሊያ ኡስታዝ ትምህርት ቤት ነበረው እና የመጀመሪያ experience የዛ ነው። የመጀመሪያ ቀን ገባሁና አረብኛ ልንማር ነው። Class ውስጥ እንግዲህ ማላቀው ጥያቄ አይነሳም፣ ሁሌ ያውቀዋለሁ። ኡስታዝ የመጀመሪያ ቀን color እያስተማረን እስቲ የለበሳችሁትን ልብስ color ተነሱና በአረብኛ ተናገሩ አለ። ቡኒ ሹራብ ነው የለበስኳት፣ አስታውሳታለሁና ተነስቼ በአረብኛ ቡኒ ብዬ ስቀመጥ ላብ ጥምቅ አደረገ። በጣም ርቀት ስለነበር ይሄ እንግዲህ ሁለተኛ ዓመት ተማሪ ሆኜ ነው። ከዛ በፊት በልጅነት almost አራተኛ ክፍል፣ ሶስተኛ ክፍል ቁርአን አኸተምን ጨረስን ምናምን፣ ቤተሰብ ሆይ ሆይ አለን። በጣም ጎበዞች የቤቱ ኡስታዝ አድርገው አስቀመጡንና እባካችሁ ወላጆች፣ ከዛ ተው ነው በቃ የጨረስን መሰለን ሁሉን ነገርና ዩኒቨርሲቲ እስክገባ ድረስ ጥሩ እውቀት እንዳለኝ ነው የማስበው። ከነዝር ውጭ እኮ ሌላ ምንም የማውቀው ነገር የለም። እና ዙሪያን ማየትና የወላጆቹም ክስኮሳ በጣም ያስፈልጋል። ወላጆችም እንዳላችሁ ስለማምን ልጆች ላይ ከልክ በላይ የሆነ አድናቆት ገሎ የሚያስቀር ነገር መሆኑን ማለት ነው። Then ኡስታዝ ጋር 2 ዓመት ቆየን ይመስለኛል። አፋችንን ለማፍታታት ቻልን አረብኛ ትምህርት ላይ። ያው ክረምት ላይ ድሮ ትምህርት ነበር። አሁን ይሄ ሚዛን ስለጠፋ ኡበይ ብን ከዓብ ሂፍዝ ማዕከል አንድ 3 ወር ቆየሁ። ክረምት ላይ ሙሉ ካምፕ አድርገን ገባን። እንደዚህ አይነት የተለያዩ ከጎን የሚሰጡ ኢማን እስላማዊ ማህበር ዲፕሎም ሰርቲፊኬት ፕሮግራም፣ በዚህ ጎን ደግሞ እነዚህን ነገሮች ለማሻሻል እንደዚሁ የተቻለንን ጥረት ማድረግ ሞከርን ማለት ነው። Overall ይሄን ይመስላል። እንግዲህ ዩኒቨርሲቲ እንደሚገባ ተማሪ ሐቂቃ ዩኒቨርሲቲ ማለት የህይወታችን መስመር የምንዘረጋበት ትልቁ ሜዳ ነው። ከጊዜ ጊዜ ያለን፣ ከ opportunity opportunity ያለበት፣ ከቦታ ምቹነት ቦታ ምቹነት ያለበት፣ አእምሯችን ፈጣን የሆነበት፣ ነገሮችን grasp ለማድረግ የምንመኝበት ቦታ ነው። እና በህይወታችን at the age of 30 ወይም 30፣ 35፣ 40 ዓመት ሲሞላን ማሳካት የምንፈልጋቸው top ሶስት ነገሮች፣ አራት ነገሮች ህይወታችን ላይ ብናስቀምጥ የሁሉም መሰረት የሚቀመጠው ዩኒቨርሲቲ ላይ ነው። ዩኒቨርሲቲ ቆይታ ማለት እንደ ህንፃ መሰረት ነው ይላሉ። Foundation አይታይም። ብዙ ጊዜ ወጥተን በህይወት ስንኖረው የሚታየው ችግር ካለበት ብቻ ነው። ሲሰነጠቅ ህንፃው crack ሲያደርግ ወደ መሰረቱ የምንሄደው ማለት ነው። ቀጥሎ ለምንገነባው ህይወት በሙሉ መሰረት ነው። ለማህበራዊ ግንኙነታችን፣ ለ academic እውቀት፣ ለስራ፣ ለቤተሰብ፣ ለ social service፣ ለሁሉም ነገር real ህይወትን የምንኖርበት ነው። ዩኒቨርሲቲ ለቀጣይ ህይወት የምንዘጋጅበት ቦታ አይደለም። ዩኒቨርሲቲ ትልቁ የህይወት አካል ነው። ሐቂቃ ተመርቀን ለምንኖረው ህይወት የምንዘጋጅበት የዝግጅት ቦታ ሳይሆን እራሱ ትልቁ የህይወታችን ክፍል ነው። እንቅራ ብንል የምንቀራበት፣ እናንብብ ብንል የምናነብበት፣ እንማር ብንል የምንማርበት። መማር ማለት ዩኒቨርሲቲ ባዶ አእምሮችን ምንድነው empty minds በ open minds የሚተካ ነው። ሽምደዳ ቦታ አይደለም። ሐቂቃ የ critical thinking፣ ነገሮችን የማሰብ፣ የማስተዋል፣ የተለየ እይታን የማየት ምሁር የመሆኛ ቦታ እንጂ የመሸምደጃ ቦታ አይደለም። ከ high school የሚለየው ያ ስለሆነ self education ቦታ ነው። Opportunity በጣም ሰፊ ነው። በዚህ ዘመን if you go to Harvard University website እንዳለ almost ኮርሳቸውን በነፃ ይሰጣሉ online፣ almost all courses ማለት ነው።
አሁን ጊዜ ስለማላገኝ ባገኘኋት ሰዓት ሁሉ እየገባው ለማየት እሞክራለሁ። ዩኒቨርሲቲ ቆይታ ግን ሐቂቃ we can do the best universities in the world ብዙ ኮርሳቸውን for free ይሰጣሉ። Forget the university lecture፣ እሱንም እንማራለን of course, whichever it is at our commitment ማለት ነው። ግን by the side አራት፣ አምስት፣ ስድስት ነገሮችን መስራት የምንችለው እዛ ባለንበት ቆይታ ነው። Maximum contribution ማድረግ የምንችልበት ቦታ ካስፈለገ እንደ ኡማ፣ እንደ society ዩኒቨርሲቲ ላይ ነው፣ ተማሪ ሆነን ነው። እና የምንሄድበት ቦታ አንኳር የህይወታችን ክፍል፣ አንኳር contribution የምናደርግበት እድሜያችን እንደው ምንድን ነው adult age ን 18 አረጉብን እንጂ 13 14 ቢሆን ጥሩ ነበረ። የምር ኃላፊነት ስለሚያሰማ በዛ ኤጅ ማለት ነው። እና አንኳር የህይወታችን ክፍል መሆኑን አውቀን በዛ መሄድ ይኖርብናል ብዬ አስባለሁ። ከስህተቶቼ እንደተማራችሁ አስባለሁ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላህ ወበረካቱ።